ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩን፣ መላ አካላቱን የወንድ መላ አካል ይስማል። ይሄ ነው አምላክ። ይሄ ነው የአንተ አምላክ። መጽሐፍን ተማር በደንብ okay። አሁንም እጨምርላችኋለሁ። የምጨምርላችሁ ከመጽሐፍ ቅዱሳችሁ ነው። ከመጽሐፍ ቅዱሳችን ዲያቆን ሰላም ብያለሁኝ።
ኡስታዝ እንዴት ነህ?
ሰላም ነው እፎይ። ከስንት ጊዜ በኋላ ተገናኘን። ከቪዲዮ ምልልሶች በኋላ አግኝቼሃለሁኝ። እንዴት ነህ ወገናችን? ሰላም ነህ?
Yeah፣ እግዚአብሔር ይመስገን።
Okay ወገናችን እፎይ፣ ዛሬ ያው ተገናኝተናል በአጋጣሚ።
እሺ ኡስታዝ።
ስለዚህ በአንድ ርዕስ ክርስትናም ላይ እስልምናም ላይ ያማከለ ርዕስ እንመርጣለን። እኔ ዛሬ አግኝቼሃለሁ። ዛሬ ወላሂ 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 አልተውህም እፎይ፣ የትም ብትሄድም አታመልጠኝም። ዛሬ ገና ስንጀምር ዛሬ ብዙ ነገሮችን በታች ከማውራታችን በፊት አምላክህና defend አድርግ።
ቆይ ተረጋጋ።
አንተ የምታመልከውን አምላክ መጽሐፍ ቅዱስ ላይ ያለውን ኢየሱስን ና ድፍረት ካለህ እኔ ጋር አውራ መጀመሪያ። ለምን ይሄ ድነት ነው። ስለ አምላክ ማወቅ አለብህ መጀመሪያ። ስለ አምላክ ካስተማርኩ በኋላ ቀጥለህ ደግሞ ስለ pedophilia ታወራለህ። ህጻናት ጋብቻ፣ ህጻናት ጋብቻ ተጋቡ አልተጋቡ ድነት ሊሆነኝ አልችልም። ህጻናት ተጋቡ አልተጋቡ ለእኔ ምንም የሚፈይደው ነገር የለም። ግን በክርስትና ማሳይሃለሁ። መጀመሪያ ግን ወገናችን ዲያቆን አምላክህን ማወቅ አለብህ። እዚህ መጽሐፍ ላይ ያለውን ኢየሱስህን በደንብ አድርገህ መማር አለብህ። እስልምና ላይ ነብዩ ሰለላሁ ዐለይሂ ወሰለም ትክክለኛ ናቸው ወይስ ኢየሱስ የሚለው አንተ መጽሐፍ ውስጥ ያለውን ኢየሱስ እናወራለን።
አሁን pedophilia ላይ ቆይ አምላክህና አላህ
አምላክህን አላወራም፣ ስለ አምላክ አልወያይም። እኔ ግን ከወገብ በታች ነው የሚፈልገው እያለ ነው ያለው። Okay ያ ጀማ እንግዲህ ለዚህ ሰውዬ እድል ሰጠሁት። እድሉ ምንድነው? ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ትክክለኛ ነብይ ናቸው? ስብዕናቸው ምን አይነት ነው? እንዲሁም ደግሞ እዚህ መጽሐፍ ውስጥ ያለው ኢየሱስ ትክክለኛ ነው? አምላኩን በደንብ አዳምጥ። አምላክህን አስረዳ። አምላክህን እፎይ፣ አንተ ዲያቆን የምታመልከውን አምላክ ና አስተምር፣ መጽሐፍ ላይ ያለውን ኢየሱስን ና መልስ ሲባል አይ መጀመሪያ የማወራው ስለ ህፃናት ጋብቻ ነው። የምሬን ነው። መጀመሪያ እኮ አምላክህን ማሳየት አለብህ። በገራችን የምታመልከው አምላክ ትክክለኛ አይደለም ወገናችን። የምታመልከው አምላክ ትክክለኛ ሰው ነው። ያ ሰውዬ ትክክለኛ ሰው አይደለም። በመጽሐፍ ቅዱስ ውስጥ ያለው ያ ሰውዬ መጽሐፍ ቅዱስ ውስጥ ያለው ኢየሱስ ትክክለኛ አይደለም። ስለዚህ ወገናችን ምንም መፍራት የለብህም። በአምላክህ ማፈር የለብህም። በአምላክህ ሳታርፍ እዚህ መጽሐፍ ላይ ያለውን ኢየሱስን እዚህ መጽሐፍ ይታያችኋል። ይሄ እዚህ መጽሐፍ ላይ ያለውን ኢየሱስን ምን አይነት ስብዕና አለው የሚለውን ላሳይ። ጣዖት አምላኪ ነበረ፣ እሱን ላሳይ። እሱን ከተመለከትን በኋላ የህፃናት ጋብቻ ያልከው ላይ እናወራለን።
ተረጋጋ።
የፈራኸው አንተ ነህ እፎይ። ገና ሳንጀምር ፈርተሃል።
ተረጋጋ።
ግን ወላሂ አልተውህም፣ ልንገርህ፣ አልተውህም።
እፎይ ይባላለሁ። ማታውቀኝ ከሆነ እፎይ ይባላለሁ።
ዛሬ ተይዘሃል፣ አታመልጥም የትም። አሁን ወገናችን አልጨረስኩም፣ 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 አልጨረስኩም።
ኡስታዞችን እንዳለ ሰብስባቸውና ይሄ ቆሻሻ መጽሐፍ ውስጥ አሳያለሁ። እዚህ መጽሐፍ ውስጥ ህፃናትን የሚቀጭ እንዳለ አሳያለሁ።
አይ ወደ ስድብ ገባ። አያችሁ አይደለ?
ተረጋጋ፣ ተረጋጋ፣ ተረጋጋና እዚህ መጽሐፍ ውስጥ ምን እንዳለ አሳያለሁ።
አያችሁ አይደለ? ይሄ ነው፣ ይሄ ነው፣ ይሄ ነው እንግዲህ ዲያቆናችሁ ይሄ ነው። በደንብ ተመልከቱ፣ በደንብ እዩት፣ እዩት። ይሄ ነው ዲያቆን። ሰዓቴን ልጨርስ ወገናችን፣ እኔ አላቋረጥኩም። እያቋረጥክ ነው ያለኸው፣ እያቋረጥክ ነው ያለኸው።
ስለዚህ አትፍራ። ደቂቃ ይያዝልን።
ማፍራት የለብህም። Mute አድርገው።
በደቂቃ እናውራ።
አውርቼ አልጨረስኩም፣ አውርቼ አልጨረስኩም።
በደቂቃ እናውራ።
ልጨርስ ታወራለህ። መረበሽ የለብህም። አያችሁ፣ ይሄ ነው ዲያቆናችሁ፣ ይሄ ነው።
ሰሞኑን ቪዲዮ ሰርተህብኛል።
በደንብ እዩት። ይሄ ነው ዲያቆናችሁ፣ ይሄ ነው ዲያቆናችሁ፣ ይሄ ነው ዲያቆናችሁ።
ሰሞኑን ቪዲዮ ሰርተህብኛል።
አምላኩን ሊያስረዳ የማይችል። አዎ፣ መጀመሪያ ሀሳብ ተናግሬ አልጨረስኩም።
ደቂቃ ያዙልኝ።
ልናገር፣ አቋርጦኛል።
ደቂቃ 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 ያዙልኝ።
አያችሁ አይደል? ይሄ ነው። በደንብ እፎይ እዩት። እፎይ ማለት እፎይ ማለት በደንብ እዩት።
ደቂቃ ያዙልኝ።
ይሄ ነው።
ወደ ውይይቱ የትኛውም ሙስሊም እኛ ጋር
ገና ውይይት ሳትጀምር ሊያመልጥ ነው። ሰዓት ልጨርስ መጀመሪያ ወደ
እነሱ ኢየሱስ ይመጣል ይላሉ። እናንተ ደግሞ ከነብዩ መሐመድ ውጭ ብላችሁ የእኛን ሃይማኖት ስለምትቃረኑ ሰው ደግሞ እውነታውን እንዲረዳ ነው። እኛ
ስለሰጠኸኝ በጣም አመሰግናለሁ። እሺ ሊቀ ፍቅሬ ወደ አንተ እመጣለሁ። እሺ ጠብቀኝ። አንተም ተራለህ፣ በተራህ አወራሃለሁ። መጀመሪያ ከላይ ያለውን ዲያቆን ልጨርስ። ወገናችን እፎይ ልንገርህ፣ ወላሂ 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 አታመልጥም። ዛሬ የትም አትሄድም። አሁን በደንብ ይዩት። እኔ እንዳላወራ ያቋርጠኛል። ሰው እያወራ የሚያቋርጥ ከሆነ ፈርቷል ነው በቃ። አንድ ሰው እያወራ የሚያቋርጥ ከሆነ ያ ሰውዬ ፈርቷል፣ ምንም ጥርጥር የለውም። እኔ ሳላቋርጥ አዳምጬዋለሁ፣ እሱ ግን ሊያዳምጥ አልቻለም። ይሄ ራሱ መፍራቱን ነው የሚያሳየው። ምንድን ነው ያልኩት? አምላክህን አስረዳ፣ ኢየሱስህን ና መጥተህ አስረዳን የተባለው ሌላ አልተባለም እኮ። አንተ የምታመልከው ኢየሱስ መጽሐፍ ቅዱስ ውስጥ ያለው ኢየሱስ ትክክለኛ አይደለም። እሱን መጀመሪያ አስረዳና ከዛ በኋላ ወደ pedophilia ደግሞ እንመጣለን ያልኩት። ይሄ ግን በደንብ ተመልከቱ፣ በደንብ ይዩት። መጀመሪያ ስለ አምላኩ ሳያወራ ስለ ከወገብ በታች ካላወራሁ ይላል። ይሄ ደግሞ ምንም ልስማማበት አልችልም። መጀመሪያ አምላክህን የማስተምር መጀመሪያ እፎይ እኔ ጋር ዛሬ ገብተሃል፣ አምላክህን ሳላስተምር አልተውህም። ወላሂ አምላክህን ሳላስተምር አልተውህም። ስለዚህ መጀመሪያ አምላክህን ማወቅ አለብህ። እሱ የሚወራ መጀመሪያ አምላክህን ተማር።
ካልፈራ እያንዳንዱ ማንሳት የምፈልጋቸው ስላሉ ስለዚህ ደቂቃ ጀምር።
መጀመሪያ አምላክህን አየው። ከዛ በኋላ ወደ pedophilia እንመጣለን። መጀመሪያ አምላክህን መጀመሪያ ተማር ነው እየተባልክ ያለኸው።
ደቂቃ ያዝልኝ ፍቅረ ደቂቃ ያዝልኝ።
መጀመሪያ አምላክህን ነው ወገናችን። አምላክህን ለምን ፈራኸው? አምላክህን ለምን አፈርክበት ወገናችን?
አሁን እኮ
አይዞህ አልፈራሁም
ዲያቆን ለምን አምላክህን
አልስማማችሁም ማለት
አልፈራሁም።
አፈርክበት? ምንድን ነው ያለው ከሰማችሁት፣ በኢምራን ቪዲዮ የተነሳ ሊገሉኝ ነበረ አለ። ቪዲዮ ይሄን ያክል ተጽዕኖ ፈጥሯል ብዬ አስቤ አላውቅም ማለት ነው። ግን brother ልንገርህ፣ ወላሂ እልሃለሁ አንተ የሞተ ሰው ሲጀምር ሊገል ይመጣ የለም። ይሄ መጀመሪያ የሞተ ሰው ሊገል ይመጣ የለም። ይሄን ያዝልኝ መጀመሪያ ማለት ነው። ሲቀጥል ደግሞ brother አንተ ድፍረት ካለ እኔ ጋር ለማውራት ብቃቱ ካለ ገብተሃል ላይ መጀመሪያ አምላክህን አሳየንና ከዛ በኋላ ወደ ህፃናት ጋብቻ እናልፋለን። ህፃናት ጋብቻ ተወራበትም አልተወራበትም ድህነት ሊሆን አይችልም። እዚህ ጋር 1500 ሰው አለ። ይሄ 1500 ሰው ድህነት ይፈልጋል። አምላክህን አንተ የምታመልከው አምላክ ትክክለኛ አይደለም፣ ጣዖት አምላኪ ነበር እሱ ራሱ። ማስረጃ ሌላ ላሳይህ እኮ እያልኩ ከመጽሐፍ ቅዱስ ማስረጃ አለኝ፣ እሱ ላሳይህ መጀመሪያ፣ እሱን ተማር መጀመሪያ እያልኩ ነው ያለው። አንተ ደግሞ ህፃናት ጋብቻም ይወራበታል፣ ሁለቱም ይወራበታል። ዛሬ ወላሂ የትም አትሄዳትም፣ ልንገርህ፣ በፈለግከው ምክንያት ብትፈልግ መሀል ላይ ብታቋርጠኝም አልተውህም። የትም ብትሄድ አታመልጠኝም። ዛሬ አትፍራ፣ የትም አልተውህም። ስለዚህ ወገናችን አሁን እኔ ጋር እኔ ጋር ከገባህ በቃ እጣ ነው እጣ ይጣልና
በቃ ወይ እጣ ይጣል ወይ ደግሞ ውይይቱ ይቅር። በቃ ይሄ ነው ወይ ያለው አማራጭ።
ጣዖት ሲያመልክ የነበረው ማን ነው? እንመልከት። ጣዖት ሲያመልክ የነበረው ማን ነው? እንመልከት። ተስማምተሃል? በዚህ ርዕስ ተስማምተሃል? መጀመሪያ
Pedophilia ላይ ጀምሬልሃለሁ።
ተስማምተሃል? ቆይ ግን ቆይ፣ አወራህ እንደዚህ ነው። አወራህ እንደዚህ የምታወራው ጊዜ ታሳዝናለህ፣ በጣም ታሳዝናለህ። እንደዚህ አስቤ አላውቅም። ተስማማ መጀመሪያ ተስማማ መጀመሪያ ሊቀ ፍቅር መጀመሪያ በርዕሱ መስማማት
ማን ያዘው? ደቂቃ ሊቀ ፍቅር ደቂቃ ጀምር።
ያዝ ደቂቃ። እኔ ሁለታችሁ ደቂቃ ያዝ ስትሉ እኔ ደቂቃ መያዝ ጀምራለሁ።
ተስማማ ተስማማ።
ያዝ
ጠይቅልን እሱ
ይቅር ይበላችሁ በእውነት።
እሱ ማን የመረጠው? እሱ ማን የመረጠው? እሱ ማን የመረጠው? አያችሁት አይደል? ይሄ ነው ዲያቆናቸው። ይሄ ነው ዲያቆናቸው። ከላይ ያለው እንደዚህ እኔ ጋር ሲመጣ እንደዚህ ነው የሚረበሸው።
በነገራችን ላይ ይኸውላችሁ
እዩት በደንብ፣ እዩት በደንብ። ይሄ ነው ዲያቆናቸው።
ቆይ ቆይ፣ ያ ኡስታዝ ዝም በል ቆይ።
ቆይ፣ አምላክ ይቀድማል መጀመሪያ። አምላክ ይቀድማል። አምላክህን እናሳይ። አምላክህን የምታመልከው አምላክ ትክክለኛ አይደለም። ያ ሰውዬ የምታመልከው ሰውዬ ትክክለኛ አይደለም። እሱን መልስ መጀመሪያ፣ እሱን መልስ። የት ነው የምትሄደው? የት ነው የምትሄደው?
አሳያለሁኝ፣ እሱን አሳያለሁኝ።
ጀመረ። አዩት።
ትንሽ በእናንተም ሜዳ እንጫወታለን።
በእስልምናም አለ እስልምናም አለ።
ስለዚህ ቆይ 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 ቆይ
ወገናችን እፎይ፣ ስለ እስልምናም ስለ ክርስትና የምናወራው ስለ አምላክህና ስለ ነብዩ ነው የምናወራው።
አሁን አትፍራ። የተነሳውን topic እናውራበት።
ወዴት ነው የምትሄደው? ወዴት ነው የምትሄደው?
የተነሳውን topic እናውራበት።
ወዴት ነው የምትሄደው? ቆይ አንዴ ረጋ በል፣ ረጋ በል ወገናችን፣ ወገናችን ወዴት ነው የምትሄደው?
የተነሳውን topic እናውራበት። አትፍራ፣
ዲያቆን እባክህን፣ ዲያቆን ረጋ በል አንዴ።
አትፍራ። የተነሳውን topic እናውራበት።
ዲያቆን ረጋ በል። መፍራት የለብህም። አምላክ ይቀድማል መጀመሪያ እና አምላክህን አሳይ brother።
አትፍራ።
አምላክ ይቀድማል። አምላክህን አሳየን። እዚህ መጽሐፍ ውስጥ ያለው አምላክ የማያሳፍር ከሆነ ና አምላክህን አሳይ።
አላህ ራሱ አምላክ እንዳልሆነ በዚሁ ላሳየህ እኮ ነው።
ወላሂ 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 ውይይቱን ከተቀበለ የሚደርስበትን ያውቃል። አሁን ገና እንዳያችሁ ስንጀምር የከፈተውን ፎቶ አይታችኋል። የከፈተውን ፎቶ ለማምታታት አይታችኋል። አሁን ቀላል ነገር ነው። መጀመሪያ አምላኬ ላይ አላወራም፣ በአምላኬ አፍራለሁ የምትል ከሆነ፣ በአምላኬ አልስማማም የምትል ከሆነ እጣ ይጣልልናል። እዚህ ጋር ያ ጀማ አምላኬን ላወራ አልፈልግም ነው እያለው። ስለ አምላኬ አልወያይም፣ በደንብ አዳምጡ። ስለ አምላኬ አልወያይም፣ አምላኬ ላስረዳ አልችልም ነው። እኔ ደግሞ አምላክ ይቀድማል። ከዛ በኋላ ስለ ህፃናት ጋብቻ እናወራለን የተባለው ስለ ህፃናት ጋብቻ ቀጥሎ፣ መጀመሪያ ግን አምላክህን ላሳይህ፣ አምላክህን አታመልጠኝም ዛሬ አምላክህን ላሳይህ የተባለው ግን እሱ አይ ስለ አምላኬ አላወራም፣ ስለ ህፃናት ጋብቻ። Brother፣ አምላክ መጀመሪያ ሁልጊዜ የሚቀድመው አምላክ ነው። ይሄን ተማርከኛ፣ ይሄን ቢያንስ ላስተምርህ እኔ። አምላክ ከሁሉም ይቀድማል። መጀመሪያ መታየት አለበት ስለ አምላክ ነው። ስለ አምላክ ካየን በኋላ ቀጥሎ ምን እንመለከታለን? በዛው ርዕስ ሳንለያይ እዚሁ እያለ ማለት ነው። ምሳሌ በላሁም ችግር የለውም። እዚሁ እያለ ምን እናደርጋለን? ቀጥሎ ስለምናወራለን ስለ pedophilia ወይም ደግሞ ስለ ህፃናት ጋብቻ እናወራለን ማለት ነው። ግን እፎይ፣ ዲያቆን እፎይ ልንገርህ አንዴ፣ እኔ ጋር ድፍረቱ ካለ፣ እኔ ጋር ለማውራት ድፍረቱ ካለ፣ ስለ አምላክህ ለመወያየት እኔ ጋር ድፍረቱ ካለ ናግባ። አሁን አምላክህን ከፈራሁ ግን አምላኬን ፈርቻለሁኝ ስለ አምላኬ ላወራ አልችልም በለኝና ስለ ህፃን ጋብቻ እንመጣለን። አይ አምላኬ አልፈራሁም አለን ደግሞ ካልክ የምናደርጋለን እጣ ይጣላል። እሺ brother፣ በዛ መንገድ ነው የምንቀጥል። አሁን እንዳያችሁት just ብሽሽቅ ነው። ከዚህ በኋላ ለማወራቸው ነገሮች ይቅርታ ታደርጉልኛላችሁ ክርስቲያን ወገኖቻችን። እነርሱም ካወሩ እኛም የምናወራ ስለሆነ ማለት ነው። በስነ ስርዓት ነበር እየተወያየ የነበረው። Just ካለ ማስረጃ ፎቶ ከፍቶ እኛን ለማብሸቅ ማለት ነው። ቀሺ ምናምን የሚል ቃሎችን በመጠቀም እኛን ለማብሸቅና አሁን በወጣን ይወጣ ማለት ነው። እኔ ግን አልወጣም፣ መጽሐፍህን አስተምርሃለሁ፣ አምላክህን አሳይሃለሁ፣ የሚላላሰውን አምላክህን፣ የሰው መራቅ የሚጠጣውን አምላክህን አሳይሃለሁ ማለት ነው። እና ተመልከት መጽሐፍህንና መጽሐፍህን ተማር። ይታያህ አይደለ? በዚያን ጊዜ ፍርሃትን መጽሐፍ ነው፣ በደንብ ተመልከት። በዛን ጊዜ ፍርሃትና መንቀጥቀጥ ያዘኝ፣ እንደ ሰም ቀለጥኩኝ። እንዲህ ሲል መለሰልኝ፣ ዛሬ የተወለድኩኝ የማርያም ልጅ እኔ መድኃኔዓለም ነኝ አለኝ። ይህንንም ብሎ አፌን ሳመኝ አለ። የወንድ አፍ የሚስም ቃሉን አልናገረውም፣ ይከብዳል። እኔ አሁን አስባችሁታል። አሁን አንድ ቃል ብናገር የሆነ ክብር አለኝ ክርስቲያን ወገኖቻችን ስለማከብራችሁ ቃሉን አልጠቀመውም። ግን ታውቃላችሁ ወንድ ለወንድ የሚሳሳመው አይደለ? ያንን የሚያደርገው ማን ነው? የእፎይ አምላክ የክርስቲያኖች ያው ተመልከቱ። ይህንንም ብሎ አፌን ሳመኝ ያለ ጎረምሳዎችን ያው እንደሚስማቸው ማስረጃ ቀረብን።
አሁን እኛ ቃላትን ብንጠቀም ፎቶ ባመጣ ወንድ ፎቶ ባሳያችሁ እኔ ፎቶ አመጣ ምናምን ለማለት ነው። እኔ ግን እንዳንተ አልወርድም። አንተ ስለዘቀጥክ አልወርድም። ግን መጽሐፍህን አስተምርሃለሁ። ዘቀጥክ ብዬ እኔም ክብሬን አላዘቅጠውም ማለት ነው። ይሄ ነው አምላክ፣ የወንድ ምላስ የሚጠባ አምላክ ነው ያለ። ልጨምርልህ፣ ያው የወንድ ቂጥ ራሱ ይስማል። አሳየህ ማስረጃ። ለቃሉ ይቅርታ፣ ግን መጽሐፉ ነው የሚለው። ተመልከቱ፣ ገድለ ዘርአ ብሩክ። ይህንንም ብሎ ጌታችን ከመንበሩ ከዙፋኑ ተነስቶ አፉን፣ እግሩ፣ መላ አካላቱን የወንድ መላ አካል ይስማል። ይሄ ነው አምላክ። ይሄ ነው የአንተ አምላክ። መጽሐፍን ተማር በደንብ okay። አሁንም እጨምርላችኋለሁ። የምጨምርላችሁ ከመጽሐፍ ቅዱሳችሁ ነው። ከመጽሐፍ ቅዱሳችሁ ከክርስቲያኖች መጽሐፍ ቅዱስ ኢየሱስ ራሱ ሰይጣን ሲያሰቃየው እንደነበረ እንደ እርጉዝ ይጮሃል ራሱ እግዚአብሔር። አርግዞ ነው ማለት አሁን አስቡት። አሁን እኛ ይሄን ቃል ተጠቅመን አርግዞ ነው እንላለን አንልም። ለምን? ክብር ስላለን፣ ክብር ስላለን። ግን brother ወላሂ እልሃለሁ አንተ በወረድክ ቁጥር መጽሐፍህን የሚከፍተው ይታይሃል። እዚህ ጋር ይሄ በሙሉ የአንተ መጽሐፍ ይከፈትልሃል ገና። ግን እኔ ክብር ስላለኝ ይበቃሃል፣ ለዛሬ ተምረሃል፣ ይበቃሃል። አሁን የምጨምርላችሁ ምንድን ነው? የክርስቲያኖች አምላክ ራሱ ሰይጣን እንደሚያንቀሳቅሰው፣ ሰይጣን አእምሮውን እንደሚቆጣጠረው ላሳያችሁ። ይሄን የተናገረው by the way የራሱ እግዚአብሔር ነው። የክርስቲያኖች አምላክ ራሱ እግዚአብሔር። ተመልከቱ። አሁን የማነብላችሁ መጽሐፈ ኢዮብ ነው። መጽሐፈ ኢዮብ እንደዚህ ይነበባል። አንተ ምንም በእርሱ ላይ ብታንቀሳቅሰኝም ብሎ ሰይጣን ሲያንቀሳቅሰው እንደነበረ ይናገራል ማለት ነው። የሚናገረው ማን ነው? ራሱ እግዚአብሔር። ተመልከቱም እንደሚል አንተ በእርሱ ላይ ምንም ብታንቀሳቅሰኝ፣ ሰይጣን የሚያንቀሳቅስ አምላክ ነው ያለ brother። እስልምና ላይ ወላሂ እልሃለሁ አንድ ማስረጃ አላቀረበም። ማህፀን አለ ወላሂ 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 ኢብኑ ከሲር መጽሐፉ እዚህ ጋር ላይ ኢብኑ ከሲር ወላሂ አይልም። የውሸቱ ውሸት ማስረጃ ራሱ እኮ መጽሐፍ ራሱ አልከፈተም እኮ ካለ ማስረጃ ሙስሊሞች ገባችሁ አይደል? አሁን ምሳሌ ተናገርኩ በማስረጃ። እሱ ግን ዝም ብሎ ሲያወራ እንድናደዳ ስሜታዊ እንድንሆን ነው። ግን brother ዬ አይሳካልህም፣ አይሳካልህም። መጽሐፍህን ግን እንደዚህ አስተምርሃለሁ ማለት ነው። አሁንም ደግሞ surprise ይጨምርላችሁ። Surprise ኡ ምንድነው ከተባለ ሴት ለሴት ያሳስማል አምላክ፣ ሴት ለሴት ያሳስማል። ያው መጽሐፍህ ገድለ ክርስቶስ ሰምራ ተመልከት ምን እንደሚል። ዳግመኛ እናታችን ክርስቶስ ሰምራ ካለ በኋላ ተመልከት። ከዚያም ወዳጄ ክርስቶስ ሰምራ ሆይ እናቴ ማርያም እናት ትሁንሽ፣ ጡቷን እንዳጠባችኝ ታጥባሽ አላት። ተናጋሪ ማን ነው? ጌታችሁ። ጌታችሁ ምን አለ? ማርያም ጡቷን ለዚህ ሴት እኮ ጡቷን ታጥባሽ አላት። ከዛ ምን አደረገቻት ማርያም? እሷን ፈጥና አነሳቻት። ካነሳቻት በኋላ ምን አደረገቻት? ልጄ ወዳጄ ሆይ ልጄ ያዘዘችልኝ በሙሉ ፈጽምልሻለሁ አለቻት። ይህንንም ብላ ታቅፋ ሳመቻት፣ ጡቷንም አጠባቻት። አምላክህ ሴት ለሴት ጡት የሚያጣባ ነው brother። አሁን ይህን ቃል ይዤ ፎቶ ባመጣ እኔ ይደብራል። ክብሬን ግን ዝቅ አላደርግም። በማስረጃ ግን እንደዚህ አስለቅሳለሁ። በማስረጃ እንደዚህ የከፈኩኝ አስለቅሳለሁ። እዚህ ጋር ያየነው ምንድነው? ይሄ ዲያቆን ወላሂ ይላችኋል እንደዚህ አልጠበቅኩትም። እኔ ምንም ማውራት ራሱ አይችልም እኮ ማውራት መናገር ራሱ የሚናገሩት ሁለቱ እንትኖች ናቸው፣ ተማሪዎች ናቸው የሚናገሩት። ይሄ እዚህ ጋር ዲያቆኑ መናገር ራሱ አይችልም፣ አሁን እንዳያችሁት ማለት ነው። Okay፣ ይሄን ካየን ለመጨመር ያክል ሰዓት I think አለኝ አንድ ደቂቃ ሳይ ለመጨመር ያክል አንድ ነገር ላሳያችሁ። እርሱም ምንድን ነው? ቆይ አንዴ መሀል እየላምጣላችሁና ተመልከቱ እናንተ እያያችሁ ማለት ነው። Okay፣ አንዴ ተመልከቱ፣ ይታያችኋል። ክርስትና ማለት ሴት ልጆችን ደፍሮ የሚያጋባ ነው። ኦሪት ዘዳግም ምዕራፍ 22 አንድ ሰው ለሌላ ሰው ያልታጨችን ልጃገረድ አግኝቶ በመውሰድ ቢደርስባት ለልጃገረዲቱ አባት 50 ጥሬ ብር ይክፈል፣ 50 ብር ይክፈል። ብር አለኝ እዚህ ጋር 50 ብር ይክፈል ማለት ነው። ብር ከከፈለ በኋላ ምን ያደርጋል? እሷ ለዘመን ሁሉ ሚስት ትሁነው፣ አስገድደው በመድፈር ከእርሷ ስላነጓት ለዘመኑ ሊፈታት አይገባም አለ። አስቡት፣ እራሱ አስደፍሮ በ50 ብር ሽጦ ከዚያ ያጋባቸዋል። አስቡት፣ ምሳሌ አንዲት ተደፍራ ከደፈራ በኋላ ያ የደፈራት ሰውዬ 50 ብር ለአባቷ ከፍሎ ለዘላለም ዓለሙ እሷ ጋር ይተኛል። አስቡት፣ ይሄ በጣም የሚከብድ ነገር ነው። አንድ ሴት ተደፍራ የደፈራ ሰው ጋር ኑሪ ስትባል ማለት ነው። ይሄን የሚያስተምረው የክርስቲያኖች መጽሐፍ ነው። ያው ይበቃናል ለዛሬ። አሁን ግን ያያችሁት ምንድን ጀማ ምን ያክል እንደው የወረዱ ሰዎች እንደሆኑ።